ሰላም ሰላም ውድ አድማጭ ተመልካቾቻችን፣ ጤና ይስጥልን፣ እንደምን ዋላችሁ? ከአርዲት ዘ አፍሪካ ሚዲያ የዕለቱን ዜናዎች ይዤላችሁ መጥቻለሁ። ከዜናው ጋር ቴዎድሮስ ሽፈራው ነኝ። አብራችሁን ቆዩ። በሀገራችን ኢትዮጵያ ከጥቂት የ sub specialist ሐኪሞች ውስጥ አንዱና ዋነኛ የሆኑት ዶክተር አንዱ ዓለም ዳኜ ጠብቀው ተገደሉ። በባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት፣ የቆሽትና የሐሞት መስመር sub specialist ሐኪም ተመራማሪና መምህር እንዲሁም በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱ ዓለም ዳኜ ለጊዜው ባልታወቁ የታጠቁ ሰዎች መገደላቸው ተረጋገጠ። ዶክተር አንዱ ዓለም ዳኜ ጠብቀው በተወለዱ በ37 ዓመታቸው በደረሰባቸው ድንገተኛ ሞት የተሰማንን መሪር ሐዘን እንገልጻለን። ለሟች ቤተሰቦቹ፣ ለጓደኞቹ፣ ለስራ ባልደረቦቹ እና ለመላው የዩኒቨርሲቲው ማህበረሰብ መጽናናትን እመኛለሁ ሲል ባህር ዳር ዩኒቨርሲቲ ሐዘኑን ይገልጻል። ዶክተር አንዱ ዓለም ዳኜ በዩኒቨርሲቲው ብሎም በሀገራችን አሉ ከምንላቸው sub specialist ሐኪሞች ውስጥ አንዱና ዋነኛው ነው ሲል ባህር ዳር ዩኒቨርሲቲ ያስረዳል። አክሎም ዩኒቨርሲቲው በተደጋጋሚ በዩኒቨርሲቲው ማህበረሰብ ላይ እየደረሰ ያለውን ተደጋጋሚ ያልተገባ ድርጊት ባህር ዳር ዩኒቨርሲቲ በጥብቅ ያወግዛል ይላል። ታዲያ በዶክተር አንዱ ዓለም ዳኜ ጠብቀው ህልፈተ ሕይወት ድንገት ልባቸው የተሰበረው ጓደኞቹ እንዲህ ሲሉ ሐዘናቸውን ይገልጻሉ። የሰላም ሰባኪ፣ ነጭ ጋውን ለባሽ፣ ሁሌ እሺ ባይ ዶክተር፣ የታመመን ፈዋሽ፣ በስርንጅ ተዋግቶ አንዴም ያልተረታ፣ ለፈሪዎች ጥይት ነፍሱን ሰጠ ማታ ሲሉ ሐዘናቸውን ይገልጻሉ። ይህ በዚህ እንዳለ በአፍሪካዊቱ ሀገር ኡጋንዳ በዋና ከተማዋ ካምፓላ አዲስ የኢቦላ ወረርሽኝ መቀስቀሱ ተነገረ። የዓለም ጤና ድርጅት ወረርሽኙን ለመቆጣጠር 1 ሚሊዮን ዶላር መድቤያለሁ ብሏል። የሀገሪቱ ጤና ጥበቃ ሚኒስቴር የኢቦላ ወረርሽኙን መከሰቱንም አረጋግጧል። በወረርሽኙም አንድ የ32 ዓመት ወጣት ነርስ ሕይወቱ ማለፉ ተገልጿል።